ኢየሱስ ጌታ ነው። ዛሬ የምንነጋገረው ክፍል እስቲ thanksgiving በሉ እስቲ፣ የምስጋና ጸሎት ነው። ይሄ ክፍል ብዙ detail ማስተምርበት ክፍል ነው፣ ግን ከጊዜ አንጻር worship ወይም የአምልኮ ጸሎት ሶስት ነገሮች ይይዛል። አምልኮ የሚባለው ነገር define አደርጋለሁ። አምልኮ ግን ሶስት ነገር ይይዛል። የመጀመሪያው thanksgiving ወይም የምስጋና ጸሎት ነው። ሁለተኛው praising ወይም ውዳሴ የሚለውን ጸሎት ይይዛል። ሶስተኛው the prayer of worship ነው። እና አንድ ትልቅ theologian ዴሪክ ፕሪንስ የሚባል ሰው ሲናገር thanksgiving the acknowledgement of God goodness ነው። ምስጋና ጸሎት ለእግዚአብሔር እውቅና መስጠት ነው። ለእግዚአብሔር ለመልካምነቱ እውቅና መስጠት ነው። ሁለተኛው praising ውዳሴ ደግሞ ለእግዚአብሔር ገናናነቱንና ታላቅነቱን እውቅና መስጠት ነው። ሶስተኛው ደግሞ አምልኮ ደግሞ the acknowledgement of God to his holiness፣ ለእግዚአብሔር ቅድስና እውቅና መስጠት ነው። ክብር ለኢየሱስ ይሁን። ይህን ከተነጋገርን አምልኮ ምንድን ነው የሚለው ሀሳብ ትንሽ ነገር ነካ ነካ አድርገን ዛሬ thanksgiving የሚለውን ትምህርት አስተምራለሁ። Worship ማለት ምን ማለት ነው? Worship የሚለው ቃል ከሁለት ቃል ነው የመጣው። Worthy and ship ከሚል ቃል ነው። የተገባ አምልኮ፣ የተገባ አምልኮ በሉ እስቲ። Originally የግሪኩን ቃል ሄጄ ሳጠናው ብዙ አይነት meaning ኦች አሉ። ግን ምንድን ነው worship የሚለው ቃል? ፕሮስኪኒዮ የሚል ቃል አለው በ New Testament ላይ። ፕሮስኪኒዮ ማለት ምን ማለት ነው ሲባል to honor፣ ለእግዚአብሔር ክብር መስጠት ማለት ነው። ኧረ አሜን። እስቲ እግዚአብሔርን አከብረዋለሁ በሉ። ለእግዚአብሔር ማክበር ለዛ ነው። ሌላኛው to give, to place the highest value on ማለት ነው። ትልቅ ቦታ መስጠት ማለት ነው። ትልቅ ቦታ፣ by the way፣ እግዚአብሔር ከምንም በላይ የምናመልከው አምላክ ትልቅ ቦታ ልንሰጠው ይገባል። የምናከብረውን ነገር ነው ወይም ትልቅ ቦታ የሰጠነውን ነው ምን የምንሰጠው፣ value የምንሰጠው። እና ማምለክ ማለት ትልቅ ቦታ መስጠት ነው። ሌላኛው to esteem worthy ማለት ነው። ይሄም ተመሳሳይ ቃል ነው። ትልቅ ግምት መስጠት ማለት ነው። ትልቅ ዋጋ መስጠት ነው የሚለው። ሌላኛው to bow down፣ ኢየሱስ ጌታ ነው። Bow down የሚለው ቃል እኔ ምን አድርጌያለሁ? ተገዝቻለሁ፣ አልችልም፣ ጉልበቴን ሰጥቻለሁ። 24ቱ ሽማግሌዎች ምን አደረጉ ነው የሚለው? በዙፋኑ መካከል አክሊላቸውን አስቀምጠው ተንበርክከው ኃይል፣ ክብር፣ ሞገስ፣ ባለጠግነት ለታረደው በግ እያሉ እግዚአብሔርን ያመልኩ ነበር ይላል። ክብር ለኢየሱስ ይሁን። አሜን በሉ እስቲ። እስቲ ዛሬ አምልኮ ለእኔ ይሆንልኛል በሉ እስቲ። የእግዚአብሔር ክብር ከኔ ጋር ነው በሉ እስቲ። ሌላኛው to kiss, to throw kiss ማለት ነው። ይህን ክፍል የሚለው ነገር prophetical ነው እኔ የማወራው። እና ምንድን ነው ካልን ልክ አንድ ባለቤት ያለው ውሻ፣ ውሻ ሲያያችሁ ምንድን ነው መጀመሪያ መጥቶ እግራችሁን ምን ያደርጋል? ይስማል፣ ይልሳል፣ ይስማችኋል። ልክ እንደዚሁ በእግዚአብሔር ፊት የምታሳዩት excitement ለእግዚአብሔር የምትሰጡት ነው። እኔ እኮ አላውቅህም እግዚአብሔርን እያላችሁ ስታመልኩ ምን ትሆናላችሁ? በእግዚአብሔር ፊት እንደ ልጅ ትፈነጥዛላችሁ። በቃ ደስ ያሰኛችኋል። ይህንን ነገር ይናገራል። ሌላኛው perpetual gratitude፣ የማያቋርጥ ምስጋና፣ የማያቋርጥ ምስጋና በሉ እስቲ። ሃሌሉያ። ይሄ ቃል ሌላኛው ቃል to mingle ማለት ነው። To mingle ማለት to focus ማለት ነው። በእግዚአብሔር ነገር ላይ focus ማድረግ ነው። ልክ አሁን ቴሌቪዥን እያያችሁ ሌላ ነገር እንደማይረብሻችሁ እንዲሁ በቃ ሌላ ነገር መስማት የማትፈልጉት ነገር አለ። አንዳንድ ሰዎች አሁን የሚከታተሉት ድራማ ላይ ማንም ሰው እንዳይጠን ጸጥ በሉ ምናምን ብለው የሚሰሙ አሉ። To mingle ማለት to focus ማለት ነው። አምልኮ ማለት ለእግዚአብሔር በውስጣችሁ ምን ማለት ነው? ማምለክ ነው። ለዛ ነው ጌታ ምን ይላል? ፈጣሪ አምላክህን በፍጹም ልብህ፣ በፍጹም ሀሳብህ፣ በፍጹም ኃይልህ ምን በል፣ ውደድ። አሜን። እስቲ በፍጹም ነፍሴ በሉ፣ በፍጹም ኃይሌ፣ በፍጹም ጉልበቴ እግዚአብሔርን አመልካለሁ። ክብር ለኢየሱስ ይሁን። Worship የሚለው ሀሳብ ይሄ ነው የሚይዘው። Worship የሚለው ሀሳብ ለሶስት ከከፈልናቸው ምን አለው? ለእግዚአብሔር ምስጋና። ምስጋና ለሁለት ነገር ነው የሚሆነው።
Vertical እና horizontal ነው። Vertical ለእግዚአብሔር ዘወትር ምስጋና እንሰጣለን። ሁለተኛ thanksgiving ለማን ይሰጣል? ለሰዎች። አመስጋኞች ሁኑ። ብዙ ሰው አመስጋኝ አይደለም፣ አያመሰግንም። ምስጋና በጣም ትልቅ ነገር ነው። ለዛ ነው የእግዚአብሔር ቃል ምስጋናን የሚሰዋ እሱ ያከብረኛል፣ የማዳንን መንገዴን እኔ በዛ አሳየዋለሁ ይላል። ክብር ለኢየሱስ ይሁን። ራሱ ማመስገን ራሱ ደህንነታችንን፣ መድኃኒትነታችንን፣ በረከታችንን የምንቀበልበት ስፍራ ነው። በሉ እስቲ አሜን። Praise ማለት እውቅና መስጠት ነው ብያችኋለሁ። ውዳሴ ነው ለእግዚአብሔር አምላክነቱ፣ ታላቅነቱ እውቅና መስጠት ነው። Worship ማለት ለእግዚአብሔር ቅድስና፣ ለአምላክነቱ እውቅና መስጠት ነው። ኢሳይያስ 6 ላይ እግዚአብሔርን ከፍና ረጅም ባለ ዙፋን አየሁት፣ የልብሱም ዘርፍ መቅደሱን ሞልቶት ነበረ። ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር እያልን ምን እናረግ ነበር አለ፣ ያመልኩት ነበረ ስለሚል ቅድስናው ማለት የእሱን uniqueness ነው። በጥልቀት እገባበታለሁ prayer of worship የሚለው ትምህርት ላይ። Thanksgiving ምንድን ነው ብለን ስንነጋገር ለእግዚአብሔር ምስጋና መስጠት ማለት ነው። እስቲ ምስጋና መስጠት በሉ እስቲ። ስለተደረገላችሁ ማመስገን። ዳዊት ምን ይላል? አድርገህልኛልና አመሰግንሃለሁ። ለኢየሱስ ይሁን። ብዙ ሰው የተደረገለትን አያውቅም። በጣም ቅድም መንፈስ ቅዱስ ምን አስተማረኝ? I think ሪክ ዋረን የሚባል ሰው የሱን message እየሰማሁ ነው እና Thanksgiving Day የሚባል አለ አሜሪካን ሀገር ውስጥ። Thanksgiving Day የምን ቀን ነው? አንዳንድ ፈረንጅ የሆኑ ሀበሻዎች እንደዚህ ያከብራሉ። ተሰብስበው ምን ይበላሉ? ዶሮ ይበላሉ። ተርክሽ ነው የሚበሉት። ያ Thanksgiving Day ነው። ይሄ ግን አይደለም አለ። Thanksgiving Day ወይም ለእግዚአብሔር ምስጋና ግን ሁሌ ነው የሚሆነው። ምስጋናችን ደግሞ ለእግዚአብሔር ስለተደረገልን ነው። ለእግዚአብሔር ስላደረገልን ነገር ነው እውቅና የምንሰጠው። ማየት የምንችል ሰዎች ማየት ስለቻለን እግዚአብሔርን እናመስግነው። ማየት ትልቅ ዋጋ ስለሆነ፣ በብዙ ነገር የማይከፈል የማይገዛ ስለሆነ፣ ኩላሊታችን በጣም function ስለሚያደርግ እግዚአብሔርን እናመስግነው። እኛ እኮ ስንታመም እኮ ነው እግዚአብሔርን በሰላም መኖሬ፣ ጤነኛ መሆኔ፣ እግዚአብሔር ሆይ እናመሰግንሃለን የምንለው እኮ ነገሮችን ከኛ ስናጣ እኮ ነው። ሰው ሲሞትና ሲሄድ ነው የሚመሰገነው ይባላል። No፣ አጠገባችን ያለውን ነገር ማመስገን አለብን። ማለዳ ስንነቃ ለእግዚአብሔር ምስጋና መስጠት ያስፈልጋል። ምስጋና የማይሰጥ ሰው ምን ያደረገ ነው? Scientific research ውስጥ የተጠና ጥናት ውስጥ ምስጋና የሚያደርግ ሰው ብዙ አይነት psychological relief እንደሚያገኝ፣ ጤናው ላይ ሰላም እንደሚያገኝ ይናገራል። ጭንቀት ይቀንስለታል። ተነስታችሁ focus አታርጉ። Negative ነገር ላይ የሌላችሁን focus አታርጉ። የተጎዳችሁን፣ የናቋችሁን፣ ሰዎች የጠሏችሁን ነገር focus አታርጉ። እግዚአብሔር ያደረገላችሁን ነገር focus አድርጉ። ኧረ አሜን በሉስ። አስታውሳለሁ Bible school እየተማርን አስተማሪያችን white board ኡ ላይ dot አስቀመጠ። ከዛ ምን ታያላችሁ ሲለን ሁላችንም dot አልነው። አያችሁ እይታችሁ እናንተ ምን አይደለም አለ፣ ጠባብ ነው አለ። ትንሽ ነገር ላይ ነው ያላችሁት። ትልቅ እኮ white board አለ። White board ብላችሁ ለምን አላያችሁም? ነጭ ቀለም ያለው ከዛ በኋላ ጥቁር አላ ጥቁሯ ትንሽ ናት። አንዳንድ ጊዜ እግዚአብሔር ያደረገልን ነገር በጣም ብዙ ነው። ኧረ አሜን። እግዚአብሔር ይመስገን። እድሜ ሰጥቶናል፣ ጤንነት ሰጥቶናል። ጤንነት ያጡ ሰዎች ደግሞ እየተሰቃዩ አሉ። ጌታን ተቀብለናል። የዘላለም ፍርድ አምልጠናል። ልናመሰግንባቸው የምንችላቸው ብዙ ምክንያቶች አሉ። ኧረ አሜን። ማለዳ ስንነሳ negative ነገሮቻችንን አንመልከት፣ ያጣናቸውን ነገሮች አንመልከት። የምን ያደረግናቸውን እግዚአብሔር የሰጠንን ነገር። አልፍ ሉክ የሚባል ሰውዬ ምን አለ? እኔ always አለ እኔ ጋር የነበሩትን ሰዎች፣ አጠገቤ ያጣኋቸውን ነገሮች ሁሉ focus አላደረግም። Once ከኔ ከሄዱ እኔ ጋር አጠገቤ ያሉትን ነገሮች enjoy ያደርጋለሁ። ባጣኋቸው አልጸጸትም። እግዚአብሔር ካጠገቤ በሰጠኝ ነገር ሁሉ እግዚአብሔርን አመሰግናለሁ። አሜን። ህይወትን ምን ያደርጋል? ይሄንን ስናደርግ psychologically እንኳን relief ያመጣልናል፣ ደስተኞች እንሆናለን። እና ለእግዚአብሔር ምስጋና መስጠት ደግሞ እንዴት ደስ እንደሚያሰኝ፣ ክብር ለኢየሱስ ይሁን። የበሽታ የመከላከል አቅማችን ወይም immunity system ኣችን ምን ይሆናል? ይጨምራል። ብዙ ሰው ያጣው ነገር ላይ ነው እየተሰቃየ ያለው። ተውት በቃ። አንዳንድ እህቶች በቃ የሆነ ሰው boyfriend ነው፣ ይሂድ፣ በቃ ይሂድ፣ ሌላ እግዚአብሔር የተሻለ ይሰጥሻል። ኧረ አሜን በሉስ።
ክብር ለኢየሱስ። የሄደው ሁሉ ምን ሄደ አለ ተከስተ እንኳን ሄደ፣ የቀረው ሁሉ እንኳን ቀረ። በቃ አለቀ። ክብር ለኢየሱስ ይሁን። ደስ ባለን ነገር ደስ ይበለን። እግዚአብሔር በሰጠን opportunity ደስ ይበለን። አሁን ዛሬ እግዚአብሔርን እያገለግል ነው። በቃ ጌታ ኢየሱስ ይባረክ። ሌላኛው ንቁ ትሆናላችሁ። ቆንጆ ንቃተ ህሊና ይኖራችኋል። በጤና በተለያየ ነገሮች ንቁ ትሆናላችሁ። የበለጠ ደስተኞች ትሆናላችሁ። ያጣችሁትን ነገር በማብሰልሰል የምታመጡት negative hormone ነው። Negative ሆርሞኖች ደግሞ ምን ያመጣሉ? የራሳቸው ኬሚካሎች አሉ። እነዛ ኬሚካሎች ደግሞ በሰውነታችን ላይ ምን ያመጣሉ? Negative impact ያመጣሉ። አብዛኛው በሽታዎች ከሀሳብ ዓለም የሚነሱ ናቸው። ለዛ ነው የእግዚአብሔር ቃል የልብ ደስታ ልብን ምን ያደርጋል? ያበራል ይላል። ብዙ ሰው እየተጨነቀ ቂም ይዞ ምን ይዞ negative ነገር እያመነጨ በህይወቱ ላይ negative ነገር ቆዳው ላይ፣ ስጋው ላይ፣ ህይወቱ ላይ negative ነገር እያመጣ ነው። ሁሌ አመስጋኞች ሁኑ። ይሄንን ዓለም ገብቷቸዋል። ይሄ motivator ኦች ስትነሳ ምን በል? አመስግን። እኛ ደግሞ እግዚአብሔር የሚለን ስትነቁ ለእግዚአብሔር ምስጋና ስጡ። ስለሰጠኸኝ ነገር አመሰግናለሁ፣ እግሬ ስለሚሰራ አመሰግናለሁ። ማለት reason የለንም። እግዚአብሔር ያደረገልን ነገር ከበቂና ከበቂ በላይ ነው። ያጣነው ነገር ደግሞ ይመጣል። ክብር ለኢየሱስ ይሁን። ያጣነው ደግሞ ስለማያስፈልገን ነው። ያጣነው ነገር ደግሞ ስለሚጎዳ ነው። ነገር ሁሉ ለበጎ ስለሚደረግልን ነው። ሃሌሉያ። የበለጠ ይቅር ባዮች እንድንሆን ያደርገናል። ሌላኛው መልካም ወይም አዎንታዊ positive thinkers እንሆናለን። ኢየሱስ ጌታ ነው። ይሄን ካየን ምስጋና የሚለው ሀሳብ ቀጥተኛ ትርጉሙ ሀሪስቶ የሚል ቃል አለው። ሀሪስቶ ማለት ቀጥተኛ ትርጉሙ ከካሪስ ከሚል ቃል ጋር የተገናኘ ነው። ካሪስ ማለት ጸጋ ማለት ነው። እስቲ ጸጋ በሉ እስቲ። ሀሪስቶ ማለት ምን ማለት ነው? ምስጋና thanks ማለት ነው። ይሄ ሀሪስ እና ካሪስ የሚለው ቃል ይገናኛል። Direct relationship አላቸው። ለዛ ነው ዕብራውያን 12 ቁጥር 28 ላይ ስለዚህ በማንኛውም መንግስት ስለምንቀበለው የማክበርና በፍርሃት በእግዚአብሔር ደስ እያሰኘን የምናመልከውን ጸጋ እንያዝ ነው የሚለው። እንግሊዝኛው ምስጋና የምንቀበልበትን ጸጋ እንቀበል። ጸጋ ማለት ምን ማለት ነው ሲባል እዛ ጋር ያለችው ልጅ ጸጋ አይደለችም። ጸጋ ማለት free gift፣ free gift በሉ እስኪ። Unmerited favor፣ እኛ ልንከፍለው የማንችል የእግዚአብሔር ነፃ ስጦታ። አሜን። አንዱ ከጸጋ ውስጥ ምንድን ነው? Salvation፣ ደህንነት፣ የዘላለም ሕይወት ማግኘት። ኤፌሶን 2:8 ላይ ጸጋው በእምነት አድኗችኋል። ክብር ለኢየሱስ ይሁን። እና ሶስት አይነት Romance language ኦች ከጸጋ ከሚለው ቃል ጋር የተገናኙ ናቸው። ጸጋ የሚለው ቃል ከምስጋና፣ ለምሳሌ ሶስት Romance language የሚባሉ አሉ። አንደኛው French ነው። French ማለት grâce ማለት ነው። Grâce à Dieu ማለት ነው። Grâce à Dieu ማለት ምን ማለት ነው? አመሰግንሃለሁ ማለት ነው። Italian ደግሞ grazie ማለት ነው። ሌላኛው ቃል ደግሞ Spanish ነው። Gracias ማለት ነው። እነዚህ ሶስቱ ቃላቶች ቀጥታ ከምን ጋር ነው የተገናኙት? ከምስጋና። ለዛ ነው ብዙ ሰዎች ከምስጋና ከህይወታችን አብዛኛውን ጊዜ ከሌለ ከጸጋ ጎድለናል። አሜን። ሁል ጊዜ ምን ሁኑ? አመስጋኞች ሁኑ። መጽሐፍ ቅዱስ ስለ ምስጋና፣ በምስጋና ስለሚደረግ ጸሎት ምን ይለናል? ቆላስያስ 3:15 ላይ እንደዚህ ይላል፣ በአንድ አካል የተጠራችሁ ደግሞ የክርስቶስ ሰላም በልባችሁ ይግዛ ይላል። የክርስቶስ ሰላም በምናችሁ ይግዛ? በልባችሁ ይግዛ። ከዛ በኋላ ምን ይላል? የምታመሰግኑ ሁኑ። እስቲ አመሰግናለሁ በሉ። አመስጋኝ ሰው ሁል ጊዜ ከእግዚአብሔር በረከት ይላል። ጳውሎስ በመንፈስ ቅዱስ ምን ይለናል? በአንድ አካል የተጠራችሁ ደግሞ የክርስቶስ ሰላም በልባችሁ ይግዛ፣ የምታመሰግኑ ሁኑ፣ የእግዚአብሔር ቃል በሙላት ይኖርባችሁ ይላል። ጥበብን ሁሉ እርስ በርሳችሁ አስተምሩና ገስጹ፣ በመዝሙር፣ በዝማሬ፣ በመንፈሳዊ ቅኔ፣ በጸጋ በልባችሁ በእግዚአብሔር ዘምሩ። ጊዜ ምን ሁኑ? አመስጋኞች ሁኑ። ኧረ አሜን በሉ። እኔ ዛሬ አመስጋኝ ሰው ዛሬ ከዚህ ቤት ውስጥ በቃ የሆነ የሚያመሰግን ሰው እግዚአብሔር ያስነሳ። ስላጣችሁት ነገር ብቻ የሚያጉረመርም፣ ለዛ ነው ማጉረምረም ምድረ በዳ ያስቀራል።
ጳውሎስ እንዳላቸው እስራኤላውያኖች በምድረ በዳ በማጉረምረማቸው ወይም murmuring በማድረጋቸው ምድረ በዳ ቀርተዋል። ኧረ አሜን። ሐዋርያ ሥራ እኮ 16 ቁጥር 25 ላይ እኮ እነ ጳውሎስ በመንፈቀ ሌሊት እግዚአብሔርን በዜማ እያመሰገኑ ይላል። በዜማ፣ ኧረ አሜን። ለምን? የነሱ inspiration ኣቸው ስላለው ስለሌለው አይደለም። ምንድን ነው? Happiness እና joy ወይም rejoice የሚለው ቃል ይለያያል። እና እግዚአብሔር አምላክ በህይወታችሁ ላይ ምን እንዲኖራችሁ ይፈልጋል? ደስተኞች እንድትሆኑ ይፈልጋል። ደስተኛ ሰው ደግሞ ምን ይሆናል? የሚደሰት ምን ይበል? እግዚአብሔርን ያመስግን። ኧረ አሜን። የተደሰተ ሰው ምን ይበል? አመስጋኝ ይሁን ይላል። እና ሁል ጊዜ በመንፈስ ቅዱስ የተደሰታችሁ አመስጋኞች ሁኑ። ደስታችሁ ከሁኔታ የጀመረ ነገር አይሁን፣ ከእግዚአብሔር ይነሳ። በመንፈቀ ሌሊት እነ ጳውሎስ ደስታቸው ኢየሱስ ነው እንጂ የሮም እስር ቤት ውስጥ ነበሩ። ሞታቸውን እየጠበቁ ያሉ ሰዎች ናቸው። እነዚህ ሰዎች ግን በእግዚአብሔር ደስ ይላቸዋል። ድንገት በእግዚአብሔር እያመሰገንክ በደስታ ስታከብር፣ እግዚአብሔር በክርስቶስ ስለሰራልህ ነገር እያደነቅክ ስትመጣ የታሰርክበት ነገር ይፈታል። ኧረ አሜን። ሰው ደግሞ ምን ይላል? ፍታኝና ላመስግን፣ ፍታኝና ላመስግን። እግዚአብሔር ደግሞ በቃ በጌታ ደስ ይበልህ። በእግዚአብሔር ደስ ሲላችሁ ነገሩ ምን ይላል? ይፈታል። ስለ አሁን negative ነገር የያዛችሁ ሰዎች፣ ዛሬ የመጣችሁ ቴሌቪዥን ላይ የምታዩ ሰዎች ሁል ጊዜ ደስተኞች ሁኑ። የደስታችን ምንጭ ሁኔታችን፣ ማግኘታችን፣ ማጣታችን አይደለም፣ ኢየሱስ ነው። ኧረ አሜን በሉ እስቲ። ለዛ ነው ኤፌሶን 5:18
በጣም በመንፈስ ቅዱስ መሞላት
አንዱ አስተምሬያለሁ። አንዱ secret ምንድን ነው ሲባል
ማመስገን። ለዛ ነው
ኤፌሶን 5 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና፣ በመዝሙር በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙ፣ ዘምሩ፣ ሁልጊዜ ስለ ሁሉ በጌታ በኢየሱስ ክርስቶስ ስም በአምላካችን በአባታችን ስለ ሁሉ አመስግኑ። ብዙ ሰዎች ሲናገሩ ሰምቻለሁ። እግዚአብሔርን የጠየቅኩት ነገር አዝኜበት በእግዚአብሔር ያንን ነገር አጥቼ ከሆነ ጊዜ በኋላ ግን በሆነ understanding ሁኜ ሳጣ ማጣቴን ስመለከተው እግዚአብሔር ትክክል ነው። እግዚአብሔርን ያመሰገንኩባቸው ነገሮች አሉ። አንዳንድ ጸሎቶቻችን ባይመለሱ ይመስገን። ትዝ ይለኛል ወንድም ኤልያስ የሚባል የኔ መንፈሳዊ mentor ኤ NGO ለመጀመር መቀሌ እየተማረን እያለ የመቀሌ ዩኒቨርሲቲ ዲኑን አስፈቅዷቸው፣ ፈረንጅ ነበሩ፣ ጀርመናዊ ነበሩ፣ እና አልጋ እንዲሰጠን ቤት እንድንከራይ ምናምን ምናምን ብለን አስፈርመን የሆነ ወረቀት እየፈለገ እያሰባሰበ ነበር በየእንትኑ። Student dean ኡ ምን ብሎ ጻፈለት መሰላችሁ? ፈጽሞ የማይታሰብ ነገር ነውና ይህንን ነገር እርሳው ብሎ ጻፈለት። የሄደ ግን መንፈስ ቅዱስ enlightenment ሰጠው። በጣም passionate ነው፣ ወጣት ነው፣ NGO ለመመስረት ነው፣ በ substantial abuse ላይ ለ rehabilitation ለመመስረት ነው። አሁን ትልቅ NGO ነው። በቲቪ በምናምን ይታያል። መቋሚያ በጎ አድራጎት የሚል ድርጅት ነው። ያንን ሲመሰርት አብሬው ነበርኩኝ እና ፈጽሞ አይታሰብም ብሎ ፈረመለት። ሂደን እያመሰገንን አመሸን ሌሊቱን ሙሉ። እግዚአብሔር ሆይ አመሰግንሃለሁ፣ አንተ የነገርከኝ ነገር ስለማይከለከል፣ አንተ ያሳየኸኝ ነገር ስለማይከለከል፣ በዚህ መንገድ ምናልባት ቢዘጋም አንተ ግን መንገድ ነህ። ኧረ አሜን። Way makers አይደለም የሚሉት፣ miracle workers። እግዚአብሔር መንገድ አለው። እግዚአብሔር በወጀብም በአውሎ ንፋስም ምን አለው? መንገድ አለው። ይሄ ወንድም እያመሰገነ ነገ ጧት ላይ ከፕሬዚዳንት office ተደወለለትና እቃዎች መታችሁ ውሰዱ፣ የምትፈልጉትን ነገር አድርጉ፣ ዩኒቨርሲቲው ይሄንን NGO በቀጣይነት support ያደርጋል። ኧረ አሜን በሉስ። አንዳንዱ ሰው በቃ አይ ከዚህ በኋላ እኔ ምናምን ብሎ ወደ ሌላ ነገር ይሄዳል። ነገሮቻችሁ ሲበላሹባችሁ ወደ ኋላ back አትሂዱ። እግዚአብሔርን በማመስገን ጠብቁ። ለዛ ነው ዕንባቆም እኮ ምን አለ? በለስ ባታፈራ በወይራ ፍሬ ባይገኝ፣ እኔ ግን በመድኃኒቴ አምላክ ሐሴት አደርጋለሁ። እግሮቼን እንደ ዋላ እግሮች ምን ያደርገኛል? ያጸናል፣ ያቆመኛል። እግዚአብሔር ይመስገን። በሚመጣብን ነገር ውስጥ ሁሉ አንዘን፣ አንዘን፣ አንበሳጭ። እግዚአብሔር ለመልካምና ለበጎ ያደርግልኛል ብለን እንቁ። ስላጣናቸው ነገሮች አንዘን፣ ለእግዚአብሔር አሳልፈን እንስጠው። ክብር ለኢየሱስ ይሁን። አንደኛ ተሰሎንቄ 5:18 ላይ ይላል፣ ሳታቋርጡ ጸልዩ፣ አመስግኑ፣ ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ደርሷልና። ሳታቋርጡ ጸልዩ፣ ደግሞ አመስግኑ። ኧረ አመሰግናለሁ በሉ እስቲ። ብዙ ሰው ደውሎ ሊጎዳህ ነው የሚደውለው። ብዙ ሰው 100% በአንተ ህይወት ውስጥ የተጠቀመውን ነገር አይቶ ሳይሆን 5% አንተ ላይ ያየውን weakness አይቶ ሊጎዳህ ነው። Even ሰዎችን በትንሽ percent ይሄ ነው ብላችሁ judge አታርጉ። አመስጋኝ ሁኑ። የተደረገላችሁን ነገር ለሰዎች አመስግኑ። እነዛ ሰዎች ለ next time ላይ ምን እንዲሆኑ፣ እግዚአብሔር አቅም እንዲሆናቸው፣ ለሌሎች ሰዎች እንዲራሩ፣ በር እንዲከፍቱ ታደርጓቸዋላችሁ። ደውላችሁ thank you ስላደረክልኝ፣ ደህንነት የተማራችሁበትን፣ ያስተማሯችሁን፣ ጌታን ያስቀበሏችሁን ቤተሰቦቻችሁን thank you፣ አመሰግናለሁ ስላደረክልኝ ነገር ብላችሁ መናገር። ሁል ጊዜ ስንጎዳ ብቻ ታያለህ ብለን ማልቀስ አይደለም። እግዚአብሔር በጠቀሙን ባገለገሉን ሰዎች ሁሉ ላይ እግዚአብሔርን ማክበር አለብን። ኧረ አሜን። እስቲ እግዚአብሔር ይመስገን በሉ። ዕብራውያን 13 ቁጥር 15 ላይ እንግዲህ ዘወትር ለእግዚአብሔር የምስጋናን መስዋዕትን፣ ማለትም ለስሙ የሚመሰክሩትን የከንፈሮችን ፍሬ በእርሱ እናቀርባለን። የምስጋናን መስዋዕት። አዲስ ኪዳን ላይ ምስጋና sacrifice ነው፣ ለእግዚአብሔር የምንሰጠው ነገር ነው። ዛሬ በኢየሱስ ስም ለእግዚአብሔር ምስጋናን እናቅርብ። እስቲ ምስጋናን አቀርባለሁ በሉ እስቲ። ኢየሱስ ጌታ ነው። ፊልጵስዩስ 4:6 ላይ የእግዚአብሔር ቃል እንዲህ ይላል፣ ጌታ ቅርብ ነው፣ በነገር ሁሉ በጸሎት በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ኧረ አሜን። እስቲ አልጨነቅም በሉ። ምን አልልም? በምስጋና ለእግዚአብሔር አቅርቡ እንጂ በአንዳች አትጨነቁ። እንግሊዝኛው be careful for nothing ነው የሚለው። በምንም ምን አትበሉ፣ አትጨነቁ። እኔ አንድ ሰው እግዚአብሔርን የሚያውቅ ሰው፣ እግዚአብሔርን የሚተማመን ሰው ጭንቀት የምን ውጤት ነው? የሰይጣን ውጤት ነው። አለማመስገን የሰይጣን ውጤት ነው። እግዚአብሔር ያደረገልን ብዙ ነው። ክብር ለኢየሱስ ይሁን። መዝሙረኛው እንደዚህ ይላል፣ መዝሙር 34:1 ላይ እግዚአብሔር ሁል ጊዜ አከብረዋለሁ። እግዚአብሔርን ሁል ጊዜ ምን አደርገዋለሁ? አከብረዋለሁ። ምስጋናዬ ዘወትር በአፌ ነው። አሜን። መዝሙር 100 ቁጥር 4 ላይ እንደዚህ ይላል፣ ወደ ደጆቹ በመገዛት ወደ አደባባዮቹም በምስጋና ግቡ። አደባባዮቹ የሚለው ቃል የሂብሩ ትርጉም ወደ ፍርድ ቤቱ ነው የሚለው። ኧረ አሜን በሉ። ወደ ምኑ? ወደ ፍርድ ቤቱ። አመስግኑ፣ ስሙንም ባርኩ። እግዚአብሔር ምሕረቱ ለዘላለም ነው፣ እውነቱም ለልጅ ልጅ ነውና። ወደ ደጁ በመገዛት ወደ አደባባዮቹም በምስጋና ግቡ። ለዛ ነው ሌላ ምስጋና ምን ያደርጋል? ወደፊቱ ደጅ ያቀርባል። ምስጋናን የሚሰዋ እርሱ ያከብረኛል፣ የማዳን መንገዴን ያሳየኛል። አንድ ነገር አልፈልግም። እኔ እግዚአብሔርን ቃል ሳስተምር ሰዎችን እንዲህ እንዲሆንላችሁ ብዬ motivate ማድረግ አልፈልግም። ምስጋና essential ነው። ምስጋና አምልኮ ነው። ምስጋና የተገባ ነው። ምስጋና በማድረጋችን ግን የጎንዮሽ ጥቅም እናገኛለን። አሜን በሉስ።